የምንማረው በአንደኛ ቆሮንቶስ በምዕራፍ 1 ከቁጥር 11 እስከ ቁጥር 31 ያለው ኃይለ ቃል ላይ ነው አብረን የምንቆየው። የእግዚአብሔር ቃል እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 11 እስከ ቁጥር 31 እንደዚህ ይላል። ወንድሞቼ ሆይ፣ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎጴ ቤተሰቦች አስታውቀውኛል። ይህንንም እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ ክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቅሏል? ወይስ በጳውሎስ ስም ተጠምቃችኋልን? በስሜ እንደተጠመቃችሁ ማንም እንዳይል እንዳይናገር ከቀርስጶስና ከጋይዮስ በቀር ከእናንተ አንድ እንኳ ስላላጠመቅኩኝ እግዚአብሔርን አመሰግናለሁ። የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ። ጨምሬ ሌላ አጥምቄ እንደሆነ አላውቅም። ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚህች ዓለም መርማሪ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩ ግን አይሁድ ቢሆኑ የግሪክም ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ፣ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ድካም ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ። የሚመካ በማን ይመካ? በእግዚአብሔር ይመካ። የሚመካ በእግዚአብሔር ይመካ። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ላለችው ቤተ ክርስቲያን በእሷ ስር ላሉ አማኞች ክርስቲያኖች ይህንን መልእክት ሲጽፍላቸው በዛ በቆሮንቶስ ሀገር ያሉ ክርስቲያኖች በብዙ አይነት መከፋፈል ውስጥ ነበሩ። ክርስቲያኖች በብዙ ነገር ሊከፋፈሉ ይችላሉ። በአስተምህሮ ሊከፋፈሉ ይችላሉ። በወንጌል ሊከፋፈሉ ይችላሉ። በዘር በጎሳ ሊከፋፈሉ ይችላሉ። እኔ የከሌ ዘር ነኝ፣ እኔ የከሌ ዘር ነኝ እያሉ በዘራቸው እየተመኩ በዛ ሊከፋፈሉ ይችላሉ። አንዳንዶቹ ደግሞ በቡድን ይከፋፈላሉ። የቆሮንቶስ ክርስቲያኖች ግን የተከፋፈሉት መምህራኖቻቸው ነው። የመጀመሪያ የቆሮንቶስ አሕዛቦችን ሰብኮ ወደ ክርስትና የመለሰው ጳውሎስ ነው። ጳውሎስ የአሕዛብ መምህር ነው። ምክንያቱም የመጣው በዛ ውስጥ ስለሆነ የአሕዛብ መምህር ተብሎ ተጠርቷል። የአሕዛብ መምህር ነው ጳውሎስ። እነሱን አስተምሮ መልሷቸው ወደ ክርስትና ወደ ሌላ ሀገር ሄዷል። ከዛ በኋላ የተለያዩ ሰዎች እየመጡ የቆሮንቶስ ሰዎችን ሰብኳል። እነ ጴጥሮስ፣ ኬፋ፣ ጴጥሮስም ሰብኮላቸዋል። እግረ መንገዱን ሲያልፍ በቆሮንቶስ ክርስቲያኖች በክርስትናቸው እንዲጸኑ አስተምሯቸው አልፏል። ሌሎችም ደግሞ በጣም የታወቁ በዛን ጊዜ ሲናገሩ የሚደመጡ በጣም ደግሞ የሚያሳምኑ እንደነ አጵሎስ የሚባሉ ሰዎች ለቆሮንቶስ ክርስቲያኖች ወንጌልን ሰብከዋል። ታዲያ አንዳንዶቹ በጳውሎስ ስብከት ክርስትናን ተጠምቀዋል። አንዳንዶቹ በጴጥሮስ ስብከት ክርስትና ተቀብለዋል። አንዳንዶቹ ደግሞ በአጵሎስ ስብከትና ትምህርት ክርስትና ተቀብለዋል። በተቀበሉት በመምህራኖቻቸው ስብከት ስለሆነ እነሱን ይዘው እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ የጴጥሮስ ነኝ ብለው ተከፋፍለው ቡድን ይዘው እርስ በርሳቸው ይከራከሩ ነበር። ይህንን ጳውሎስ ባለበት ሀገር ሆኖ ሰማ። ስለዚህ እነዚህ ክርስቲያኖች በቡድን ተከፋፍለው በክፍፍል ውስጥ ሆኖ እንዳይጠፉ ይህንን መልእክት ጻፈላቸው። የቆሮንቶስ መልእክት ዋናው የተጻፈው ለዚህ ነው። በአንድነት እንዲጓዙ፣ ክርስትና አንድነት መሆኑን ነው የነገራቸው። ታዲያ ለእነዚህ ክርስቲያኖች ሲነግራቸው እናንተ ሰዎች፣ እናንተ ክርስቲያኖች የጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ ትላላችሁ፣ በጳውሎስ ስም ተጠምቃችኋል፣ በጳውሎስ ስም ተምራችኋል እያለ የሚነግራቸው ያን ነው። የክርስቶስ እናንተ የተጠመቃችሁት እኮ መከተልም ያለባችሁ እኛን ሳይሆን ክርስቶስን ነው እያለ በደንብ አድርጎ ነው የሰበከላቸው። ለምን? የቆሮንቶስ ሕዝቦች በጣም ሀብታሞች ነበሩ። ለምሳሌ አሁን አሜሪካ ሀብታም ሀገር፣ እንግሊዝ ሀብታም ሀገር እንደሚባለው በዛን ጊዜ የቆሮንቶስ ሀገር በሮም አገዛዝ ውስጥ ነበረች። በጣም ሀብታም ነች። በጣም ጣዖት ይመለክባታል። ክርስቲያኖች ደግሞ ጥቂቶች ናቸው። ስለዚህ የሚመኩት በገንዘብ፣ በጣዖት፣ በሰዎች፣ በመምህራን ምናምን ነበረ። ታዲያ ክርስቶስን ከመንገድ እያወጡ ሲመጡ ጳውሎስ በፍጹም መንገዳችሁን አስተካክሉ እያለ የወቀሰበት ምዕራፍ ነው። ይህ ምዕራፍ 1ን ሙሉ ስናነብ ይህንን እናያለን። እናንተ ቤታችሁ ስትገቡ ይህ አንደኛ ቆሮንቶስ ምዕራፍ 1ን ሙሉ እንድታነቡ እጋብዛችኋለሁ። ታዲያ እነዚህ የተመኩበት የቆሮንቶስ ክርስቲያኖች የተመኩበት ነገር ከንቱ ነው እያለ ነው የነገራቸው። እኛ ዛሬ የምንመለከተው ይህን ነው። መመካት ማለት በቁሙ የቃሉ ፍቺ ሲተረጎም መጠጋት፣ መደገፍ፣ መተማመን ማለት ነው። ሰዎች በተሳሳተ መንገድ በሶስት ነገር ይመካሉ። ወይም በሕይወታችን ከነዚህ ከሶስቱ ነገር ባለፈ አንመካም። በእነዚህ በሶስቱ ነገር እንመካለን። አንደኛ በሰው እንመካለን። ሁለተኛ በገንዘብ እንመካለን። ሶስተኛ በእውቀት እንመካለን። በሰው፣ በገንዘብና በእውቀት። በሰው ሲባል በቤተሰብ፣ በዘመድ፣ በጓደኛ፣ በትዳር፣ በልጆች እነዚህን ያጠቃልላል። በገንዘብ ሲባል በስልጣን፣ በሀብት፣ በንብረት ይህንን ያጠቃልላል። በእውቀት ሲባል የዓለም ጥበብ በሙሉ የሆነውን ያጠቃልላል። እስኪ እነዚህን ሶስት ነገሮች እንመልከት። ሐዋርያው ቅዱስ ጳውሎስ በዚህ በቆሮንቶስ ምዕራፍ 1 ያለውን ይዘን እነዚህን ሶስት ነገሮች በደንብ ተንትነን እንድንማር እግዚአብሔር አምላክ ይርዳን። የመጀመሪያው በሰው መመካት ነው። በሰው መመካት፣ መመካት ሲባል በሰው መተማመን፣ ሰውን መደገፍ፣ ሰውን መያዝ ማለት ነው። ወገኖቼ፣ ሐዋርያው ቅዱስ ጳውሎስ አይደለም በዓለማዊ ሰው በመንፈሳዊ ሰው እንዳንመካ ነው የሚያስጠነቅቀን። የቆሮንቶስ ሰው ክርስቲያኖችን የሚያስጠነቅቃቸው ይህን ነው። በመምህራኖቻችሁ እንዳትመኩ እያለን ያስጠነቀቃቸው። ምን ይላል? አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 12 ላይ ይህንንም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? እያለ ይነግራቸዋል። ብዙ ሰዎች ሰባኪያንን ተከትለው ሰባኪያኑ ሲጠፉ ጠፍተዋል። እና እኛ መከተል ያለብን መምህራንን ሊቃውንትን አይደለም። መከተል ያለብን ምንድን ነው? ወንጌልን ነው። መከተል ያለብን ይህንን ወንጌል ነው። ይህንን ወንጌል ብንከተል በሕይወት እንኖራለን። ይህንን ወንጌል ብንከተል ለዘላለም በእግዚአብሔር መንግሥት ውስጥ ከቅዱሳን ጋር እግዚአብሔርን እያመሰግንን እንኖራለን። ይህንን ብንከተል ክርስቶስን እናገኛለን። እኛ መስማት መከተል ያለብን የእግዚአብሔርን ቃል ነው። መምህራኖች የሚያስተምሩትን ክርስቶስ እንጂ መከተል ያለብን መምህራኖችን መከተል የለብንም። እኛን ተከተሉ ብለን አናስተምርም። ይህን ካስተማርንማ እኛ ራሱ ከንቱ ነን። ምክንያቱም እኛ ራሱ ሰዎች ነና፣ እኛ ራሱ የምንወድቅ ነን። ብዙ ጊዜውን ጳጳሳት እንዲያርገው፣ ቄሶች እንዲያርገው፣ ዲያቆኖች እንዲያርገው የሚል ሰው ብዙ ጊዜ የሚደገፈው ካህናቱን ወይም ዲያቆናቱን ወይም ጳጳሳቱን ነው። መደገፍ ያለብን እነሱ የሚያስተምሩትን እኛ የምናስተምራችሁን ክርስቶስን ነው መደገፍ ያለባችሁ። መደገፍ ያለብን ክርስቶስን ነው። መደገፍ ያለብን መድኃኔዓለምን ነው እንጂ መምህራንን አይደለም። በራስህ አትመካ ነው የሚለው። አገልጋዮች በራሳቸው መመካት የለባቸው። ብንሰብክ፣ ብንዘምር፣ ብንቀድስ፣ ብናገለግል፣ ብንፈውስ የምናደርገው በእግዚአብሔር ኃይል እንጂ በራሳችን አንዳች የምናደርገው ነገር የለም። በራሳችን ኃይል በራሳችን ስልጣን አንዳች የምናደርገው ነገር የለም። እኛ የምንሰጣችሁ እግዚአብሔር ከሰጠን የተነሳ ነው እንጂ ከራሳችን አንድ ነገር ልንሰጣችሁ አንችልም። ስለዚህ መመካት ያለብን በእኛ ውስጥ ባለው መንፈስ ቅዱስ ነው። እኔ እዚህ ጋር ሳስተምር፣ እዚህ ጋር ስፈውስ የምፈውሰው ውስጤ ባለው መንፈስ ቅዱስ ነው እንጂ በራሴ መፈወስ በራሴ ማዳን አልችልም። ራሴን ማዳን አልችልማ። ራሴን ማዳን የማልችል ከንቱ ነኝ። ራሴን ማዳን የማልችል ከንቱ ሰው እኔን ተከተሉኝ ብላችሁ እኔ ራሴን ስለማላድን እናንተን አትድኑ። ተከተሉ የምንላችሁ እግዚአብሔርን ብቻ ነው። የሚያድን እግዚአብሔር ነው። የሚፈውስ እግዚአብሔር ነው። መመካት ያለብን በእግዚአብሔር ነው እንጂ በመንፈሳዊ ሰው መመካት የለብንም። በየገዳማቱ ይሄዳል። የበቁ አባቶች የበቁ አባቶች እያለ አባቶችም ይፈልጋል። በየገዳማቱ እየዞረ መጀመሪያ ቤት ያለውን ወንጌል ስማ። መጀመሪያ ቤት ያለውን ወንጌል ሳታነብና ሳታዳምጥ፣ የእግዚአብሔርን ቃል ሳትሰማ እነሱን እሰማለሁ ብለህ ብትሄድ መንገድ ሁሉ ከንቱ ነው የሚሆነው። አትሰማማ። መጀመሪያ መጽሐፍ ቅዱስ የማትሰማ ከሆነ ማንንም ልትሰማ አትችልም። ወንጌል ሲሰበክ ጆሮ የምትደፍን ከሆነ እኛ ስናስተምር አትሰማማ። ሰዎች በመንፈሳዊ ሰው ሊመኩ አልተፈቀደላቸውም። በዓለማዊ ሰውም በፍጹም መመካት የለብንም። በሰው መመካት ማለት በቤተሰብ፣ በዘመድ፣ በጓደኛ፣ በልጆች መመካት አያስፈልግም። ለምን? ለምን? ቤተሰብ ይጠላል። ጊዜ አይቶ ሁለት ወንድማማቾች ከሆኑ አንደኛው ካለው አንደኛውን ቤተሰብ ይጠላዋል፣ የሌላውን ይጠላዋል። ያለው ነው የሚወደደው በቤተሰብ ውስጥ። አብዛኛው ቤተሰብ እንደዚህ ነው። ቤተሰብ ይጠላል፣ ትዳርም ይፈርሳል። የተመካበት ትዳር ነገ ይፈርሳል። የተመካባት ሚስት ጥላ ልትሄድ ትችላለች። የተመካሽበት ባልሽ ጥሎሽ ሊሄድ ይችላል። በባልሽ በሚስት አትመካ። ይልቁንም ትዳርን በሰጠ በእግዚአብሔር ተመካ። በቤተሰብ አትመካ። የቤተሰብ ሀብት፣ የቤተሰብ ንብረት፣ የቤተሰብ ቁሳቁስ እያላችሁ፣ የቤተሰብ ውርስ እያላችሁ የቤተሰባችሁን ነገር አትመኙ። በቤተሰቦቻችሁ አትመኩ። ቤተሰቦቻችሁን አትደገፉ። የዛን ጊዜ ትወድቃላችሁ። በጓደኞቻችሁ አትመኩ። የተሻለ ነገር ባገኙ ጊዜ እናንተን ጥለው ይሄዳሉ። ለዚህ ነው አሁን ጸሎት ስንጀምር፣ ስግደት ስንጀምር ሁሉም ዙሪያችን የከበበው ይሄ አብሮ የሚያጫፍረው ሁሉ ይሸሻል። ተው፣ ስናጣ ገንዘብ ከሌለን አብሮ የሚበላው አብሮ የሚጠጣው የለም። ምክንያቱም ሌላ ወደሚያበላው ወደሚያጠጣው ነው የሚሄደው። ምክንያቱም የሚፈልገው ሆድ ነዋ። ጓደኛም ጥቅም ሲኖር ነው የሚቀርብ። በጓደኛ አትመካ። በጣም በጓደኛው ይመካል። ከትምህርት ቤት ጀምሮ እኮ አብረን ነው ተምረን ያደግነው የኖርነው እስከ ዛሬ ብሎ በቃ አብሮ የሚጓዝ አለ። በጣም ተመክቶ በጓደኛው ትከሻ ላይ ተኝቶም ይሄዳል። የደከመው ጊዜ ይጥልሃል። የሰለቸው ጊዜ ይጥልሃል። የሆነ ነገር ሲያገኝ ይረሳሃል። በልጆቹም ይመካል። ልጆቹን ወልዶ በቃ ይጦሩኛል ብሎ እነሱን ያሳድግና አረብ ሀገር ይልካል። በልጆቹ ተመክቶ እነሱ ሰርተው እንዲያኖሩት ማለት ነው። ይሄ እኮ ግፍ ነው፣ ግፍ ነው እውነት። እኛ ተቀምጠን እነሱ እዛ ደም እየተፉ በእነሱ ብር እኛ የምንኖር ከሆነ ግፍ ነው፣ ግፍ ነው። ይሄ ደም መጠጣት ነው፣ ደም መብላት ነው። በልጆቹም ይመካል። አውሮፓ ልጅ ያለች አሜሪካ አለች እያለ ተመክቶ ቁጭ የሚል አለ። ግድ የለም ልጅም ሊሞት ይችላል፣ አያድርስ እንጂ ልጅም ሊታመም ይችላል። እነሱም ስራ ያጣሉ እኮ፣ እነሱም ይታመማሉ። እዛ ሲሄዱ አውሮፓ ስለኖሩ የደላቸው እንዳይመስልህ። በልጆች አትመካ። የሚያኖር እግዚአብሔር ነው፣ ልጆች አይደለም። የፈጠረ እግዚአብሔር ነው። ልጆቻችን እኛ የወለድናቸው እንዲጦሩን አይደለም። የተፈጠሩት እግዚአብሔርን ያመሰግኑ እንጂ እኛ እንዲጦሩን አይደለም የተፈጠሩት። የወለድናቸው ለዛ አይደለም።
ልጆች ወልደህ ሊያሰድቡ ይችላሉ፣ ዱርዬ ሊሆኑ ይችላሉ፣ ጫት ቃሚ ሊሆኑ ይችላሉ። ለምን ትመካለህ በልጆች? ይልቁንም የማይጥልህ፣ የማይረሳ፣ ከሰው በታች የማያደርግህ በእግዚአብሔር በሆነው በአንድ አምላክ በኢየሱስ ክርስቶስ ተመካ። እርሱ አይተውህማ፣ እርሱ አይረሳህም። በሰው የሚመካ፣ በፍጡር የሚመካ ከንቱ ነው። በፍጡር፣ በአጠቃላይ በፍጡር የሚመካ ከንቱ ነው። አንዳንዱ በድንጋይ፣ በእንጨት፣ በዛፍ ያመልካል፣ በዛ ይመካል። አንዳንዱ በዛር ይመካል፣ በጣዖት ይመካል፣ በጨሌ ይመካል፣ በጠቋር ይመካል። በአዳን ሞቴ የእናቴ አባቴ አምላክ ይላል። ያው የተመኩበት እኮ ዛር ነው እኛን ያደቀቀን። ይህ ትውልድ ደግሞ በሉሲፈር ይመካል። በሉሲፈር ገንዘብ እንዲሰጠው የተመካበት አጋንንት አንተን ይዞ እንጦሮጦስ ነው የሚወርደው። የምንመካበት እያንዳንዱ ነገር፣ እያንዳንዱ ሰው፣ እያንዳንዱ ጣዖት እኛን ገደል ነው የሚከተው። ብዙ ጊዜ በሕይወታችን የተሰበርነው ሰዎችን ተመክተን ሲክዱን ነው። ምክንያቱም ሰዎች በባህሪያቸው የሚክዱ ናቸው። እንኳን እኛን እግዚአብሔርን ይክዳሉ። እግዚአብሔርን የካደ ሰው ለአንተ ሊታመን አይችልም። እግዚአብሔርን ካልታመነ ለአንተ እንዴት ሊታመን ይችላል? ስለዚህ በፍጹም መመካት አያስፈልግም። በፍጹም በአንዱ እግዚአብሔር ብቻ ነው። በሰው መመካት አያስፈልግም። በሰው የሚመካ ከንቱ ነው ይላል መጽሐፍ ቅዱስ። ከንቱ የሆንነው በሰው ተመክተን ነው። የወደቅነው በሰው ተመክተን ነው። የምናለቅሰው በሰው ተመክተን ነው። ስለዚህ በሰው በፍጹም መመካት የለብንም። ሁለተኛ በገንዘብ መመካት፣ በገንዘብ መመካት እጅግ በጣም በዚህ ጊዜ የከፋው ነገር ነው። የጊዜው የከፋው ነገር በገንዘብ መመካት ነው። አብዛኛው ሰው፣ የዓለም ሰው በሙሉ በገንዘብ እየተመካ ነው። ሰዎች በገንዘብ በጣም ከመመካታቸው የተነሳ ገንዘብን አምላክ፣ ፈጣሪ፣ ሁሉን አድራጊ አድርገውታል። ገንዘብ ሁሉ ነገራቸው ነው። በቃ ሆዳቸው አምላካቸው የሆኑ ሰዎች አሉ። በገንዘባቸው መንግሥተ ሰማያት የሚገቡ የሚመስላቸው ሰዎች አሉ። አንዱ ባለጸጋ ወደ ኢየሱስ ክርስቶስ መጣ። እጅግ በጣም ባለጸጋ ነው። በኢየሩሳሌም ታዋቂ ነጋዴ ነው እና መጣና መምህር ሆይ፣ እኔ ከልጅነቴ ጀምሮ አስራት አወጣለሁ፣ ሕጉን ሁሉ እከተላለሁ፣ ሙሴ ያለውን ነገር ሁሉ እፈጽማለሁ፣ ምንድን ነው የቀረኝ አለው። ኢየሱስም መልሶ እንዲህ አለው፣ ያለህን ሁሉ ለድሆች ሽጠህ እኔን ተከተለኝ አለው። እጅግ በጣም ባለጠጋ ስለነበረ እጅግ አዘነና ተመለሰ። ይህንም አላደርገውም አለ። ከኢየሱስ ክርስቶስ ገንዘቡን አስበለጠ። አይገርምም? ደቀ መዛሙርቱ እጅግ ገረማቸው። እጅግ ሲገርማቸው ኢየሱስ ክርስቶስ እንዲህ አላቸው በማርቆስ ወንጌል በምዕራፍ 10 ከቁጥር 24 ላይ፣ ኢየሱስም ልጆች ሆይ፣ በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው አላቸው። በገንዘብ የሚታመኑ ሰዎች አሉ። አሁን ባለን ገንዘብ እንታመናለን። ትናንት እኮ አልነበረንም፣ ጊዜ ነው ያመጣልን ወይም ሰርተን ያገኘነው እንጂ ምንም ከሰው በላይ ሆነን አይደለም። እኛና የኔ ቢጤው አንድ ነን። ሀብታሙና ድሃው በእግዚአብሔር ፊት አንድ ነው እንጂ መንግሥተ ሰማያት እኔ አንዳንድ ሀብታም ይገርማል። ዘመኑን ጨፍሮ ምን ብሎ ኃጢአት ሰርቶ ምን ብሎ ሰውን አስለቅሶ የድሃን ላብ ወስዶ ወስዶ ሲሞት የቅድስት ሥላሴ የ4 ኪሎ ካህናትን ይጠራና 100,000 ብር አስከፍሎ፣ ያው ቤተሰብ ሲሞታ ምንም አያየው፣ ቤተሰብ 100,000 ይከፍልና ይመጣና ሌሊቱ ሙሉ ሲፈታ ያድራል አስከሬኑ። በ200,000 ብር ሳጥን ውስጥ ይከተታል። ሌሊቱ ሙሉ ዳዊት እየተደገመ ይፈታል። ከዛ በኋላ በ100,000 በሚፈጅ ፉካ ውስጥ እዛው ቅድስት ሥላሴ ይቀበራል። ዘፋኙም ጳጳሱም ጻድቁም አጡም እዛ አለ። ደግሞ ቆንጆ ቆንጆ ሐውልት አለው። አሁን እዛ ጋር ስታየው አንዳንድ ዘፋኝ ማይኩ እንደዚህ ይዞ እንዲህ ብሎ ምናምን ተስሏል። እዛ ሐውልቱ ቆሟል። እግዚአብሔር አንተ እኮ ሀብታም ነበርክ፣ አቤት አንተ ስትሞት የቀበረ የእድር ብዛት፣ አቤት የሁሉ ሰው አልቅሶልህ የሁሉ ሀብት ነበረ፣ መንግሥተ ሰማያት ግባ አይልህም እግዚአብሔር። አንተ ስትሞት ገንዘብ ይሞታል። ገንዘብህ ለዚህ ምድር መጠቀሚያ እንጂ መንግሥተ ሰማያት ለመግባት ምንም አይጠቅምም። ምንም።
በገንዘብ የምታገኘው መንፈሳዊ ነገር የለም በፍጹም። ሁሉም ሰው በእግዚአብሔር ፊት እኩል ነው። በገንዘብ የሚታመን ሰው አለ እንዴ? በገንዘብ ምን ታገኛለህ? እግዚአብሔርን እኮ በገንዘብ አታወርደውም። እግዚአብሔርን በገንዘብ አታወርደውም። ስትታመም ገንዘብ አያድንም። ካንሰር ይዞ በየሀገሩ ትዞራለህ፣ በጨረር ትመታለህ፣ ግን አትድንም። ገንዘብ አያድንህማ። ገንዘብ ከሞት አያስጥልም። ለምን ትመካለህ በገንዘብ? ገንዘብ ወረቀት ነው። ገንዘብ ወረቀት ነው። ወረቀቱ አንድ ቀለም ላይ ተነከረ፣ ወጣ፣ ገንዘብ ሆነ። በቃ ወረቀት ነው። ሌላ ምንም የተለየ ነገር የለውም። ምንም የተለየ። እንዴት አንተ በወረቀት ትመካለህ? የፈጠረን እግዚአብሔር እንዴት ትረሳለህ? እንዴት እንደዚህ እንመካለን ወገኖቼ? በገንዘብ የሚታመኑ ወደ መንግሥተ ሰማያት ለመግባት እንዴት ጭንቅ ነው። እንደውም የሌላቸውን እኮ የሚመጸውቱት፣ እውነት የሌላቸውን ለነዳያን የሚሰጡት። ገንዘብ የሚያጸድቀው እንዲህ ሲሆን ነው። በነገራችን የሌላቸው ሲሰጥ ነው። ምጽዋታችን እኮ ያጸድቀናል፣ እግዚአብሔር በበጎ ይቆጥርልናል። ግን ያላቸው ሰዎች ለመመጽወት በጣም ይጨነቃሉ። ይልቁን ሀብታም ከሆኑ የሆኑ ሰዎች ተሰብስበው ወይንም ካሜራ ተደቅኖ ነው መስጠት የሚፈልጉት፣ መርዳት የሚፈልጉት፣ ስማቸው እንዲጠራ ይፈለጋል። እንደዛ ሲሆን ነው እኮ አንዳንዱ ታቦት ወጥቶ ይጠብቃል። ልክ ስም ሲጠራ ነው የሚጀምረው። እኔ ይሄን ሰጥቻለሁ ብሎ ነው የሚሰጠው። ተናገሩልኝ ይላል። ካልተናገሩ ድጋሚ አይሰጥም። በእውነት እንዲህ አይነት ብዙ ሰው አጋጥሞናል። ድጋሚ አይሰጡም። ስማቸው እንዲጠራ የሚፈልጉ ሰዎች አሉ፣ በገንዘባቸው የሚተማመኑ። ያው እንግዲህ ያው እኔ ይህቺን ቤተክርስቲያን እያሰራው ነው፣ አባቶች እንግዲህ ዘወትር በየቀኑ በቅዳሴ ላይ ስሜን እንድትጠሩ እንግዲህ እያለ ገድል እንዲጻፍለት የሚፈልግ አለ። በገንዘቡ የሚታመን ሀብታም አለ። ሀብታም ስለሆነ እኔ ሄጄ ለምን እጸልያለሁ ቤተክርስቲያን፣ ለምን እንትን አጣብባለሁ ቦታ ይላል። ገንዘብ ስላለው በጣም እግዚአብሔር የባረከው የሚመስለው ሰው አለ። አንዳንዱ እኮ ገንዘብ ያለው እኮ ከባንክ ተበድሮ ነው። እግዚአብሔር አንተን ሀብታም አይልም፣ ተበድረ ነው በብድር ነው ያለው ነው የሚልህ። የሚቆጥርህ አንተን ሲያይ እግዚአብሔር ተበድረ ነው እየኖርክ ያለው ነው የሚልህ። አንተ ሀብታም ስለሆንክ በእግዚአብሔር ፊት ስትጸልይ የምትሰማ፣ ያ ድሃ ስለሆነ በእግዚአብሔር ፊት የማይሰማ እንዳይመስልህ። ይልቁንም አልቅስ። ለምን? በገንዘብ እየተመካ ነው። ገንዘብን እየተማመንክ ነው። ከሚጠፋው ነገር ጋር አብረህ ለመጥፋት እየፈለክ ነው። ሰዎቼ፣ ወንድሞቼ፣ ወገኖቼ፣ በምንም መመካት አያስፈልግም። በሰውም በገንዘብም በፍጹም በፍጹም። የምንመካበት ነገር ነው ይዞን ገደል የሚከተን። በሰው መመካት ማለት ገደል ጫፍ ላይ የቆመ እንጨት መደገፍ ማለት ነው። ስንደገፈው አብሮን ይዞን ወደ ገደል ይገባል። እውር እውርን ቢመራው ሁለቱም አብረው ወደ ገደል መግባት ነው ያላቸው ምርጫ። ስለ ራሱ የማያውቅ ገንዘቡን የሚመካ ፍጡር መጨረሻው ጥፋት ነው። በገንዘቡ የሚተማመን ሰው ይሞታል፣ ይጠፋል፣ ከገንዘቡ ጋር አብሮ ይጠፋል። ሰውና ጊዜ ይለወጣል። ሰው ብታምነው ይከዳሃል። ገንዘብ ብታምነው ይጠፋል። ሰው ብታደርግለት ይረሳሃል። በገንዘብ እንደፈለክ ብትሆን ትጠፋለህ። ሰው በዛለ ጊዜ ይጥልሃል። ገንዘብ ባጣህበት ጊዜ ትወድቃለህ። ሰው በጎደለበት ጊዜ ይሸጣሃል። ገንዘብም በሌለ ጊዜ ሁሉም ይረሳሃል። የማይለወጥ፣ የማይሸሽ፣ የማይከዳ ግን አንድ ጌታ ኢየሱስ ክርስቶስ ብቻ ነው። ክንዱ የማይዝል እግዚአብሔር ብቻ ነው። ይልቁንም ከዓለማዊ ገንዘባችን ይልቅ ሰማያዊ የሆነውን የዘላለም ገንዘባችንን እግዚአብሔርን ይዘን በእርሱ እንመካ። በገንዘብ ሳይሆን፣ በሰው ሳይሆን በእግዚአብሔር እንመካ። ሶስተኛው በጣም ትልቁ ስህተታችን በሕይወታችን ላይ በእውቀትና በዚህ ዓለም ጥበብ የምንመካው ነው። በዚህ ዓለም እውቀትና ጥበብ አትመካ ወገኔ። አንዳንዶች በትምህርት ቤት በተማሩት፣ አንዳንዶች ደግሞ በዩኒቨርሲቲ በጫኑት ዲግሪ እጅግ በጣም ይመካሉ። በዶክተሬታቸው ይመካሉ። ዶክተር ነኝ ይላሉ። አንዳንዶች ደግሞ በ engineering በተማሩት በኢንጂነርነታቸው ይመካሉ። አንዳንዶች ደግሞ ባላቸው ዲግሪ ይመካሉ። አንድ ከውጭ የመጣ ሰው የዛሬ ሳምንት አገኘሁትና ምንድነህ አልኩት። ሳይንቲስት ነኝ አለ። ምንድነው ሃይማኖት ስለው ምንም ሃይማኖት የለኝም፣ እግዚአብሔርን አላመልክም አለ። እግዚአብሔርን አላውቅም አለ። ይሄ ሰው ያሳዝናል። እሱ የሚመካው በዚህ እውቀቱ ነው። ዩኒቨርሲቲ ገብቶ በጫነው ዲግሪው ነው የሚመካው። ታመህ ስትሞት እኮ እውቀትህም አይምሮም አፈር ውስጥ ይበሰብሳል። እንዴ እንዴት ትሸወዳለህ? እንዴት እንሸወዳለን? 30 ዲግሪ ብትጭን እኮ መንግስተ ሰማያት አትገባም። ዲግሪ በመጫን አይደለም። ዲግሪ ብትጭን የሆነ መስሪያ ቤት ነው የምትገባው፣ ወይም የሆነ ነገር ነው የምትሰራበት። ለእግዚአብሔር ምንም አይጠቅመውም። እንጀራ ልትበላ ትችላለህ፣ እንጀራውም ይሻግታል። የምትመካው በእውቀት ነዋ። አይምሮ የሳትክ ጊዜ፣ የአይምሮንም ያጋጠመ ጊዜ ወይም ያበድክ ጊዜ ትወድቃለህ። እውቀትም ይጠፋል፣ የዓለም እውቀትም ይጠፋል። በጣም በእውቀታቸው የሚመኩ ሰዎች አሉ። እውቀት ጥበብ ነው ብሎ የሚያምኑ ሰዎች አሉ። ዓለማዊ ጥበብ ነው ብሎ የሚመኩ ሰዎች አሉ። ቅዱስ ጳውሎስ እንዲህ ይላል በዚሁ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 19 ጀምሮ እንዲህ ይላል፣ የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና፣ ጥበበኛ የት አለ? ጸሐፊስ የት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ጥበብ ማን ነው? ክርስቶስ ብቻ ነው። መጽሐፍ፣ የጥንቆላ መጽሐፍ አውደ ነገሥት የሚገልጥ ደብተራ ይሄ እኮ የአባቶች ጥበብ ነው ይሏቸዋል። አዲስ ዩኒቨርሲቲ አውደ ነገሥትን ወደ አማርኛ ተርጉሞታል። አውደ ነገሥት አሁን በአማርኛ አለ፣ በየቦታው ይሸጣል። እና ይሄ አውደ ነገሥት ከላይ ስታዩት ምን ይላል? ከአባቶቻችን ጀምሮ ሲወርድ ሲዋረድ የመጣ የአባቶች ጥበብ ተብሎ ተጽፏል። ይሄ ጥበብ አይደለም፣ ጥንቆላ ጥበብ አይደለም። ድግምት፣ ሟርት፣ መተት ጥበብ አይደለም፣ ከንቱ ነው። ይሄ የአባቶች የትኞቹ አባቶች የአባቶች ጥበብ ስርመማስ ነው። የአባቶች ጥበብ የትኛው የነማን አባት የትኛው? እነ አቡነ ተክለ ሃይማኖት ናቸው? እነ አቡነ ገብረ መንፈስ ቅዱስ ናቸው? እነ ቅዱስ አትናቴዎስ ናቸው? እነ ቅዱስ ቄርሎስ ናቸው? እነሱ ናቸው ስም ሲምሱ የኖሩት? ምን እያልክ ነው? ህዝቡን ሲያጃጅሩት እንዲህ እያሉ ነው። የአባቶች ጥበብ እኮ ነው ስር መማስ። በየበረሃው እየሄዱ ስር ይምሳሉ፣ እንደ ፍልፍል ቅጠል ይበጥሳሉ። ምን ያንን እያሉ በረሃ ውስጥ አጋንንት ይዋረሳሉ፣ እሱን ይደግማሉ፣ ኮከብ ይቆጥራሉ፣ ጠጠር ይጥላሉ። በጌታችን በኢየሱስ ክርስቶስ እነዚህ ሰዎች ይደምሰሱ። መጽሐፋቸውም ድግምታቸውም በቅድስት ሥላሴ ስም ይደምሰስ። ይሄ ጥበብ አይደለም። ይሄ ጥበብ ነው ብሎ የሚያስብ ሰው በጣም የተሳሳተ ነው። ይሄ እውቀት ነው ብሎ የሚያስብ ሰው እጅግ በጣም የተሳሳተ ነው። እናንተም አጋንንታችሁም ጥበባችሁም መጽሐፋችሁም ወደ እንጦሮጦስ እግዚአብሔር ይጥለዋል። ድግምታችሁ አይሰራም፣ ሟርታችሁ አይሰራም። በዚህ መስቀል ዘላለም እድሜ ልክ ብትደግሙ፣ አንድ ዓመት አንድ ወር እድሜ ልካችሁን ብትመትቱ ብትደግሙ በዚህ መስቀል ድግምታችሁ ይፈርሳል። የሚያዋጣው የእግዚአብሔር ጥበብ ነው። የሚያዋጣው እግዚአብሔር ብቻ ነው። ጥበብ እግዚአብሔር ነው። የዚህ ዓለም ነገር ሁሉ ሞኝነት ነው። የዚህ ዓለም እውቀት ብትሉት ሞኝነት ነው። ዲግሪውም፣ ማስተርሱም፣ ዶክተሬቱም፣ ፕሮፌሰርነቱም በጣም ከንቱ ነው። የከንቱ ከንቱ ነው። ይልቁንም በእውቀቱ የሚመካ ሰው ይወድቃል። በእውቀቱ የሚመካ ሰው ይጠፋል። እርሱንም ራሱንም ያጠፋል። አልበርት አንስታይን እጅግ በጣም በዓለም እውቀት የተራቀቀ ነው። ታውቃላችሁ። ይሄ አንድ ቀመር ሰራ። ከዛ በኋላ ተፈላሰፉበት፣ ተፈላሰፉበት፣ ተፈላሰፉበትና በጣም አወቅን ብለው አቶሚክ ቦምብ ሰሩ። የሰው ልጅ እንዲህ ነው። ዓለምን በአንድ ጊዜ የሚያጠፋውን አቶሚክ ቦምብ ሰራ። አያችሁ፣ ከንቱ ነው። የዓለም እውቀት ከንቱ ነው። በዚያ እንመካ። የኛ ዶክተሬት ምንድን ነው ለእግዚአብሔር? የኛ ፕሮፌሰርነት ምንድን ነው ለእግዚአብሔር? እራሳችን እንኳን ማስጣል የማይችል። አንዳንዶች በጣም ስላወቁ እግዚአብሔርን ያወቁ ይመስላቸዋል። የፈለገ ብታውቅ፣ የፈለገ ብትመራመር፣ መጽሐፍ ቅዱስን የፈለገ ብታነበው እግዚአብሔር ልትደርስበት አትችልም። ጥቂቱን ነው ስለ እግዚአብሔር የምታውቀው። በዚህ ዓለም እውቀትማ በፍጹም አታገኘውም። በዲግሪ በማስተርስነት እግዚአብሔር ልታይ አትችልም። እግዚአብሔር የሚታየው በመንፈሳዊ ዓይን ነው። ይልቁንም ደግሞ ጥበበኞች ነን ብለው እንደ ብልህነት እንደሚያስቡ ሰዎች ሳይሆን ሞኝ ነን ብለው እንደሚያስቡት ነው እግዚአብሔር የሚገለጠው። የእግዚአብሔር ነገር ሞኝ ነን ብለው የሚያስቡ ሰዎች ነው የሚገለጠው።
እውቀት ጠፊ ነው። በእውቀታችን አንመካ። መመካት ያለብን በእግዚአብሔር ነው። ሰውን፣ ገንዘብን፣ እውቀትን ራሳችን አንሰብክም። እኛ ግን የተሰቀለውን ክርስቶስ እንሰብካለን። የሚያድን የዘላለም ጥበብ የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱም ብቻ እንደገፍ፣ በእርሱ ብቻ እንመካ። ብናምነው የማይከዳን፣ ብንደገፈው የማይጥለን፣ ብንታመነው የሚያጸድቀን መመኪያችን እግዚአብሔር ስሙ የተመሰገነ ይሁን። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ያስተማረን፣ የመከረን፣ የገሰጸን እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።